ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ከኛ ጋር ሆናችሁ ፕሮግራማችንን ስለምትከታተሉን በድጋሚ እናመሰግናለን። የሸህ ሰዓት ላይ ተገናኘን። እንኳን ደህና መጡ ሸህ።
እንኳን ደህና ጠበቃችሁ።
እንዴት ናችሁ?
አልሐምዱሊላህ።
ቤተሰብ ሁሉ ሰላም?
ፈሊላሂ አልሐምዱ።
አልሐምዱሊላህ ረብል ዓለሚን። ባለፈው ሳምንት እንደምታስታውሱት ብዙዎቻችሁ ጽናት ጋር ኢስቲቃማ የሁለት አገር ስኬት ብለን ነበር። ፊ ዱንያ ወልአኺራ አንድ አማኝ ጽናት ላይ የሚያሳየው performance በሁለቱም ዓለም ጸጋ ሽልማት እንደሆነ ስናነሳሳ ነበር። ዛሬም ከዚህ ብዙ የራቀ አይሆንም ርዕሰ ጉዳያችን። በተለይ ነሙዘጅ እናነሳለን አይደል? በዋናነት የተሳካላቸው ሰዎች እንደ ተምሳሌት ሊሆኑ የሚችሉ ትልልቅ ሰዎችን እያነሳሳን እኛም እንግዲህ በእንደዚህ አይነት መንገድ መሄድ የምንችልበትን ቀድር አላህ እንዲያጎናጽፈን ዱዓ እናደርጋለን። አስቀድመን ባለፈው ሰኞ ከባድ ሀዘን ነበረ። ማለት እኔም አስታውሳለሁ በደንብ ኡስታዝ ፈድሉን አላህ ይዘንለት፣ አንዋር መስጊድ በደንብ ልጅነታችንን plus ወጣትነታችንን ጭምር ያስዋበ ነው። አንዳንድ ትዝ የሚሉኝ ነገሮች አሉት በደንብ፣ አላህ ይቀበለው። ሀታ እፍቲታሁን አስታውሳለሁ። ዋዕዝ ሊያደርግ ሲል የነበረው እፍቲታህ አንዳንድ ጊዜ እንደሱ ለማስመሰል ሁሉ እንሞክር ነበር፣ የእውነት ማለት ነው። እንግዲህ መርካቶ አካባቢ ያሉ በጣም በርካቶች ይህንን አይዘነጉም። እነ ኡስታዝ መንሱር፣ እነ ሸኽ ያሲን የነበሩበት ተርቲብ ላይ አንዱ ዋዕዝ አድራጊ ኡስታዝ ፈድሉ ነበር፣ አላህ ይዘንለት። አንዋር መስጊድ ላይ በጣም በርካታ የዳዕዋ ስራዎችን ከሰሩ ግንባር ቀደም እንግዲህ አብሪ ኮከቦች ወጣቶች ውስጥ ይነሳ ነበረ። ረጅም ጊዜ ነበረ። ሸህ የቀብር ስርዓቱ ላይ ተገኝቶ ነበር። በጣም ብዙ ሰው ነበረ። አላህ ይዘንለት።
አሸኛኘቱም ዝም ብሎ የመጣ ነገር እኮ አይደለም። እንግዲህ የራሱ ዝም ብሎ አልመጣም። ያው ባህሪውን ስለምናውቀው ልጁ በወቅታዊ ጉዳይ ነገር አይገባም እና ማሻአላህ ይርሐመው፣ አላህ ይዘንለት። ደግነት ጥሩ ነው። ማንኛውም
አላህ ይዘንለት ለቤተሰቦቹ፣ ለመላው ኢትዮጵያውያን፣ በተለይ ደግሞ በሱ ደርስ በጣም በርካታ አዳዲስ ነገሮችን ስታውቁ ለነበራችሁ ለሁላችሁም፣ ካሰተን ለእህቶቻችን አላህ እንግዲህ መጽናናትን ይስጣችሁ። በድጋሚ ለሱ እንግዲህ ለቤተሰቦቹ ሰብርን መጽናናትን፣ ለሱ ደግሞ ፊርደውስ አዕላን የረሱሉን ዓለይሂ ሰላም ጉርብትና አላህ እንዲያጎናጽፍልን እንግዲህ እንማጸናለን። አላህ ይዘንለት። ኡስታዝ ፈድለዲን መርሐባ ሸህ፣ ወደ ምሽቱ ጉዳያችን መለስ እንበል።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰሉ ወሰሊሙ ዐላ ሰይዲና ሙሐመድ ወዐላ አሊ ሙሐመድ ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰሊም ወሸርፍ ወጅል ወዐዚም ወከሪም ወዱዒፍ ዛሊከ ዐላ ሀዘ ነቢይ ልከሪም አልመንዑቲ ፊ ኪታብ ቀዲም ቢዐዞሚ ነእቲ ወአተሚ ተፍሂም بقوله عز وجل وإنك لعلى خلق عظيم اللهم صل وسلم على سيدنا محمد وعلى آل محمد። ባለፈው እንግዲህ ያው እስቲቃማ ነው። ዛሬም ለማንኛውም አልሐያቱ ተንተሂ ቢልመውት፣ ለማንኛውም ህይወት በሞት ይጠናቀቃል፣ ፍጻሜውን ያገኛል።
ፍጻሜውን ያገኛል።
ከዛ በኋላ ምንድነው ሱመ የተቀረሩ መሲሩ ኢማ ኢለ ጀና ወኢማ ኢለ ናር። ሰውየው ሞተ ማለት የቀጣይ ዓለሙ ህይወት ማንነቱ ተረጋገጠ ማለት ነው። ወይ የጀነት ወይ የጀሃነም መሆኑ ያቺ የመጨረሻዋ ጫፍ ናት፣ የመጨረሻዋ ውጤት ነች። የሰው ልጅ የህይወት ግቡ ማለት ነው። ያን ህይወት ግብ ለማግኘት ሷሊሆቹ አንቱ የተባሉት ደጋጎቹ ይጨነቁ ነበር፣ ሀታ ነቢያቶቹ ሳይቀሩ። ምክንያቱም የመጨረሻ ሁስነ ኻቲማ ማለት ነው፣ የኻቲማ ጉዳይ። ስለዚህ የኻቲማ ጉዳይ ጥሩ ምልክት የታየባቸው የተሳካላቸውን እናያለን። ሰበብ ማድረስ ግድ ነው። እስቲቃማ በኢማንና በእስቲቃማ ነው የሚመጣው። ሰበቡ ማድረስ ለምን በእርግጥም ማን ጀነት ማን ጀሃነም እንደሚገባ አላህ ሱብሓነሁ ወተዓላ ወስኖ ጨርሷል። ያ ከሆነ ምን አጾመን ምን አሰገድን አሉ ሷሃቦች። አብሽር የሲሩ አላህ ምን ብሏል?
ሁሉም
ሙየሰሩ ሊማ ኹሊቀ ለሁ እና የጀነት ያለው የጀነት ስራ ያገራለታል፣ የጀሃነም ስራ ያለው ደግሞ የጀሃነም ስራ ያገራለታል። እድላችሁን ሞክሩ። ግን ተዚህ ወጣ ብሎ መሞት በጣም ኪሳራ ነው፣ ከባድ ኪሳራ ነው። ሶላት ሰግደው ነበረው ሰግደው ትቶ፣ ሂጃቧን አውጥልቃ ኸምር እየጠጣ ሶላት አቋርጦ አላህ ጋር ተጣልቶ አሻርኮ መሞት ከባድ ኪሳራ ነው።
ስለዚህ በትግል ላይ መሞት ነው የሚሻለው።
በትግል ላይ መሞት፣ መንገዱ ላይ መስመሩ ላይ ሆኖ ዱዓ እያደረጉ
መስመሩ ላይ
አፈንግጦ ከሆነ
አታ ነብያቶች እኮ ይጨነቁበታል። አሁን ዛሬ የተረሳ ነገር ነው ይሄ። አሁን ዛሬ መፈክሩ ከላይ ከፍሮ ከላይ ያሻረከ ነው። አንተስ ምን ተደግሶልሃል? ምንም ወርቅ ስክፍ ነቢያቶቹ ኢብኑል ከሪም ዩሱፍ ዓለይሂ ሰላም ኢብኑል ከሪም ኢብኑል ከሪም ኢብኑል እሱም ነብይ ነው፣ አባቱም ነብይ ነው፣ አያቱም ነብይ ነው፣ ቅድመ አያቱም ነብይ ነው።
ምንም ደማና
ግን አላህ ሁስነ ኻቲማ እንዲወፍቀው ዱዓ ያደርግ ነበር። أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين እያለ ዱዓ ያደርግ ነበረ። በዚህ ላይ እንጠንክር፣ ዱዓ እናድርግ። ምነው أكثر سروري ይላሉ። اللهم إن أكثر سروري فيما أكرمتني بالإيمان ይላሉ። ማናቸው? የሕያ ብን ሙዓዝ አራዚ የሚባሉ ታላቅ ታቢዒ ናቸው። እናም አላህ ሆይ ተዋልክልኝ ውለታ ትልቁና የሚያስደስተኝ ነገር ቢሆን ኢማን ነው ይላሉ። እናም وأخاف أن تنزعه مني ይህንን ትነጥቀኛለህ ብዬ እፈራለሁ። ሰው አሁን ካርዱን ሞባይል ምንድን ነው ወይ ሞባይሉን ወይም መንጃ ፈቃዱን ንግድ ፈቃዱን ሲነጠቅ ነው የሚያውቀው። ወይም ካርታውን የሂዳያ ካርታ የሂዳያ ፋይል ሊነጠቅ ይችላል። والعياذ بالله። ይሄን መፍራት ማሰብ እናም ተቀማኝ ትነጥቀኛለህ ብዬ እፈራለሁኝ። ما دام هذا الخوف معي ይላሉ። ይሄ ፍርሃት እስካለ ድረስ أرجو ألا تنزعه مني بين الخوف والرجاء ስራ ላይ ብለህም ሳትኮራ እንደገና ደግሞ ተስፋም ሳትቆርጥ
ምንም የለኝም ብሎ ተስፋ ሳይቆረጥ በሁለቱ ክንፎች መሀል መሆን።
ሳይቆርጥ አዎ።
Okay።
እና ትልቁ ይሄ ውጫዊ ነገር ليس الإيمان ما يتزين به العبد قولا وفعلا በመዋዋብ የሚመጣ ነገር አይደለም። ይሄ በአንደበት የሚመጣ ነገር አይደለም።
ወይም በአንደበት
በተግባር የሚመጣ ነገር አይደለም። በቃላት የሚመጣ ነገር አይደለም። የአላህ ውሳኔ ወይም የአላህ እገዛ ሲጨመርበት ነው። ምክንያቱም ጥግ ሄደው ድረስ أو كما قال رسول الله إن الرجل ليعمل بعمل أهل الجنة የጀነት ስራ ይሰራ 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 ይሰራና ጥግ ሲደርስ ትንሽ ሲቀረው فيعمل بعمل أهل النار የጀሃነም ስራ ሰርቶ ወደ ጀሃነም ይወርዳል አሉ። እንደዚሁም ደግሞ የጀሃነም ስራ ሰርቶ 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 ይመለሳሉ አሉ። እና ይሄ balance እንዲጠብቅ ያደርጋል። ዛብ እንዳንለቅ ትንሽ መስመር ከያዝን ትንሽ ሱና ውስጥ ገባን ብለን ታሰብን ግን ትዝ የማይለን ብዙዎች ነን በዚህ ጉዳይ ላይ ማለት ነው።
ራሳችንን በጣም የተለየ ቦታ እናደርጋለን።
ራሳችንን ከፍ ከፍ ምናምን ሌላውን
ከአንሁ ቁልፉ በእጃችን እንደሆነ ይሰማናል።
እሱ ነው እኮ የሚያሳዝነው እሱ ነው። እና ሙእሚን ሆኖ አላህ የማይወደው ሰው አለ አሉ ዑለማዎች። ለምን ሙእሚኖች ሁለት አይነት ናቸው። ضربان مؤمن يحبه الله ويواليه አላህ የሚወደው ሰው አለ፣ ይጾማል፣ ይሰግዳል። ለምን ነው የሚወደው? በዚሁ በኢማኑ ላይ እንደሚሞት ስለሚያውቅ። ሙእሚን ሆኖ አላህ የማይወደው ሰው አለ። መጨረሻውን ሀሳቡን ቀይሮ ተመስመር ወጥቶ እንግዲህ ተመስመር የሚዋጡ ሰበቦች አሉ። አንዱ በሌላው ማፌዝ ነው፣ በሰው ማፌዝ ነው። የዑለማ ስጋ ማማት حيا وأمواتا ሰዎችን ማክፈር፣ ሰዎችን ማናናቅ፣ ማጣጣል፣ አንተስ ማን እንዴት አልጠበቅኩህም ብሎ አላህ ይሄ የሚያባርበት አንዱ
የዘመናችን አይደለ?
በሽታ
ተደብቆ ወንጀል መስራት፣ ኸምር መጠጣት፣ ተማን ትደበቃለህ? እነዚህ ኻቲማ ያሳጣሉ። ላኢላሃ ኢለላህ እንዲያይል ያደርጉታል። ስለዚህ ሰውየው እየሰገደ የሞተ፣ ቁርአን እየቀራ የሞተ፣ መስጂድ ላይ የሞተ፣ ሱጁድ ላይ የሞተ፣ ኡምራ ላይ የሞተ፣ ሐጅ ላይ የሞተ መልካም እንግዲህ ይሄ የሁስነ ኻቲማ ምልክቶች ናቸው። እንደዚህ እንዲያናጣ ዱዓ ማድረግ ያስፈልጋል። ካፊርም ሆኖ በኩፍሩ የማይቀጣው ሰው አለ አሉ ዑለማዎች። የሚገርም ነገሩ እና መጨረሻው ላይ አንተ እኮ በማይመለከተ ነው ብሎ ወደ ሀዲያው ካምፕ አምጥቶ ጀነትም ያስገባዋል። ልጁ ብዙዎቹ እንደዛ ነው፣ በታሪክም እንደምናየው። ስለዚህ የጀነት ስራ ሰርቶ ጀሃነም ይሄዳል፣ የጀሃነም ስራ ሰርቶ ጀነት ይሄዳል። ስለዚህ ለዚህ ምን ያስፈልጋል? ኻቲማ ዱዓ መርሳት የለብንም። አኺሩ የውም ነችን እቺ ዱንያ የሚሞትባት ቀን ይጨነቁባት ነበር። ለምን ይሄ آخر يوم من أيام الدنيا
ተመልሶ የማይገኝ እድል ነው።
አንድ ቀን እንዴት ተወለደ አንድ ቀን ይሞታል አይደል? ያቺ የሚሞትባት ቀን የመጨረሻ ውሳኔ ቀን ነች። የምጥቀቱ ወይም የውድቀቱ። ያቺ ከተሳካለት ቀብሩ የማያሰጋው፣ ሲራጡ የማያሰጋው፣ ማሕሸሩ የማያሰጋው፣ ሚዛኑ የማያሰጋው እስከ መጨረሻው ነው። أول يوم من أيام الآخرة ከአኺራ የመጀመሪያ ነው፣ ከዱንያ የመጨረሻ ነው። ያቺ የሚሞቱባት ሰዓት
በጣም ከባድ ነው። በነገራችን ላይ ሁሴኖ ፍጻሜ አልባ ህይወት የሚል የትርጉም መጽሐፍ ነበር አይደል? ግን እንዲህ አይነት ጉዳይ ጋር ይገናኛል።
ስለዚህ አንዳንድ ሀሳቦችን በደንብ እንደምታነሳ ተስፋ አደርጋለሁ። ሁለት ነገር
እያነሷቸው ያሉ ነገሮች በጣም ውብ ናቸው እና በቃ ይዘው ይሄዳሉ።
በጣም በጣም ነው እንትን አለው፣ ከስሜት ጋር የሚቆራኝ ነገር አለው። በልብ ሲደመጥ፣ በተለይ ከጆሮ አልፎ በልብ ሲደመጥ ብዙ የሚያስደነግጡ ነገሮች ሳምንት በጣም ይረብሽ ነበረ፣ ከባድ ነበረ። ዛሬም ተመሳሳይ ነገር ነው። ምናልባት ሁለት አይነት ሙእሚኖች አሉ፣ አላህ የሚወዳቸውና የማይወዳቸው እያለን የነበረው።
ካፊሮችም አሉ።
በጣም ጥቂት ደቂቃዎች ናቸው ያሉን። እነሱን እናሟላና ፋታ እንወጣለን።
አዎ፣ ምክንያቱም መላኢከቱ ረሕማ አሉ። የመጨረሻ እስትንፋሹን እንግዲህ ተመንገድ ተመስመር አውጥቶ ፋቁ ውስጥ ያለው ችግር ነው። ማንኛውም ለዛ የሚያበቃው በዛ መልክ የሚዋጡ ነፍሶች አሉ፣ መላኢኮች አሉ፣ መላኢከቱ ረሕማዎች አሉ። ለአላህ ወልዮች የሚላኩ፣ ለአላህ ድንቅ ባሮች የሚላኩ፣ ለእሱ ቅርብ ወዳጆች የሚላኩ። ألا إن أولياء الله لا خوف عليهم ያላቸው ولا هم يحزنون፣ የማይፈሩ ሰዎች እኛንን ማለት አይቻልም። የሚያውቃቸው አላህ ነው። እነማን ናቸው? ራሱ ተናግሯል። በዘር አይመጣም። ይሄ በጉርባ የሚመጣ ነገር አይደለም። በእዕቲቃድ በኢኽላስ የሚመጣ ነገር ነው። ከአላህ ጋር ባለህ ግንኙነት የሚመጣ ነገር ነው። እንዲሁ ባለባበስ የሚመጣ ነገር አይደለም። ይሄ ውጫዊ ምልክት ነው። እነማን ናቸው? الذين آمنوا بالله وملائكته وكتبه 100% ያመኑ፣ ከዛም والذين اتقوا፣ الذين آمنوا الذين اتقوا፣ በእሱ ያመኑና አላህን የሚፈሩ ሰዎች እነዚህ ናቸው።
ተቅዋ ያላቸው
لهم البشرى አላህ ብስራት አላቸው። እና ከተልምድና ከተሞክሮ የሁስነል ኻቲማ ምልክት ያላቸው ሰዎች እነማን ናቸው የሚለውን ዛሬ ለማየት እንሞክራለን።
በጣም ጥሩ ነው።
ካፍታ ቆይታ በኋላ ተመልሰን እንምጣ ኡስታዝ። ይህ ሀሳብ በጣም ጥልቅና ረቂቅ የሆነ ነገር ነው። ሁላችንም በትኩረት በጥልቀት ልናስበው ራሳችንን እዚህ ነገር ውስጥ ልናስገባ ይገባል። ሁስነል ኻቲማችንን አይታወቅም። ስለ ሰዎች ከመናገራችን በፊት ራሳችንን መለስ ብለን ማወቅ መቻል አለብን። ጸጥታ ይሻላል፣ ዝምታ ያድነናል። እንደውም ከሌሎች ነገሮች ከምናወራ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ከረፍት በፊት የኢስቲቃማ ጉዳይ still አብይ ነገራችን እሱ ነው። በዛ ውስጥ ደግሞ ኢማም ራዚን ነው ያነሳ ነው አይደለ? ቀደም ሲል ከዚህ የኢማን ስጦታ የኢማን ሽልማት ምን ያህል የተለየ ስጦታ እንደሆነ ከአላሁ ሱብሓነሁ ወተዓላ የሚበረከት እሱን አንስተን ነበር። ይሄ ሙእሚኖች ልዩነት አላሁ ሱብሓነሁ ወተዓላ መቼም መጨረሻችንን ያሳምረው። ይሄ ሁስነል ኻቲማ የሚባል ነገር በጣም ረቂቅ ነገር ነው። ከአነሁ አንዳንዶቻችን በቃ certified የሆንን ነው የሚመስለው፣ በቃ በሁስነል ኻቲማ እንደምንሄድ ምናምን። ነገሩ ግን እንደዛ አይደለም። በተለይ ይሄ የጣረ ሞት moment ላይ ወይ ጣረ ሞት ሁሴኖ አጋጥሞ ያውቃል እንዴ? ሰዎች መሞት ትግል ሲያደርጉ ያው ጠባን እኛም ነገ ከነገ ወዲያ ወደዛው ነን፣ ዛሬም ሊሆን ይችላል of course። እንደሱ አይነት ቦታ ላይ ቆሞ ማስተዋል መታዘብ የቻለ ሰው ሁልጊዜም ከአእምሮ የሚጠፋ ነገር አይደለም እና ይሄ የሞት ግብግብ ወደ አኼራ የመሻገር ግብግብ ቀላል አይደለም። ብዙ ነገሮች አሉት፣ በጣም ብዙ ፈተናዎች አሉት እና እንደው አላህ በራህመቱ ይታረቀን፣ እነዛን አዛኝ መላእክት ልኮ መቼም መሄዳችን አይቀርም፣ በእነሱ ያሳፍረን። ይሄ ምኞታችን ነው። ሁስነል ኻቲማው የሚያምርለት ሰው ዱንያ ላይ ያለ ምልክቶች ይታዩበታል እያሉን ነበር። እነሱን እስቲ እንተዋወቅ።
እና ተሚሙ ዳሪ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ለመለከል መውት انطلق إلى فلان ይላል፣ فأتني به፣ ሂድና ባሪያዬን አምጣልኝ፣ فإنه قد جربته بالسراء والضراء፣ ፈተንኩት ባሪያዬን፣ ተፈተናው አልፏል፣ የሚጠበቅበትን ነገር አጠናቋል።
ዓለይሂ ሰላቱ ወሰላም
እና فوجدته حيث أحب ائتني به፣ በቃ ላሳርፈው አምጣልኝ ባሪያዬን ይላል አላህ ሱብሓነሁ ወተዓላ።
ላሳርፈው ከዱንያ ጣጣ።
ያንኛውን ልበቀለው ነው።
አለፈ ፈተና።
ዘይድን ልበቀለው ነው። አምርን ላሳርፈው።
ይሄ አምርና ዘይድ
አምርና ዘይድ ነው።
ተምሳሌታዊ
ቋንቋ ላይ አረፍተ ነገር የሚመሰረተው በእነሱ ልክ አበበ በሶ በላ በአማርኛ አቤ ከቤ ነው።
አንዱ አበበ ነው፣ አንዱ ከበደ ነው።
የሚገርመው ነገር አሁን እንግዲህ ያልተፈተነ ሰው፣ ገና ትምህርት ቤት ያልገባ ሰው፣ ምንም ውጤት ያላመጣ ሰው በወደቁት መሳቅ፣ በወደቁት መቀለድ፣ የእሱ ጉር ሳይታወቅ እሱ ነው ከእንደዛ ነው ከእንደዛ ነው ብሎ ማውራት። ግን ሂድና አምጣልኝ ይላል አላህ። ሂዶ ይወስዳል፣ ይወስዳታል፣ ይወስደዋል። እንግዲህ ሁሉም كل نفس ذائقة الموت በዙ መልክ ነው። ልበቀለው አንጣው፣ ጀነት ላስደስተው ባሪያን የአገልግሎቱን ልክፈለው አንጣው፣ ከነሱ አላህ ያርገንና ወስዶ ይጨርሳል። መጨረሻ ሄድ ደግሞ ጅብሪልንም አንጣው ይላል፣ ይወስዳል። ሚካኤልንም አንጣው ይላል፣ ኢስራፊልንም አንጣው፣ መላኢኮች ሁሉ ያልቃሉ። كل من عليها فان፣ ሁሉም ያልቃል። ማን ቀረ ይላል አላህ። ደካማ ባሪያህ ቀርቷል ይላል። መለከል መውት እኮ ነው፣ እሱ ብቻ ቀርቷል ይላል። በል ራስህን ነፍስ እንደማውጣ ይባላል ደግሞ እሱ። ስለዚህ እናም فلأريحنه ላሳርፋቸው ላስደስታቸው ባሮችን አንጣለኝ ይላል። فينطلق إليه ملك الموت ومعه 500 من الملائكة፣ 500 መላኢካ ይዞ ይመጣል። 500 መላኢካ የእያንዳንዱ ብስራት አለው። የእያንዳንዱ ሁሴን ከሆነ 500 መላኢካ፣ መሐመድ ፈረጅም ከሆነ 500 መላኢካ፣ 500 ብስራት፣ ይሄ ተቀምጦልሃል፣ ይሄ እንደዛ እንደዛ አለ፣ እንደዚህ ይሄም ያንተ ነው፣ ይሄም ያንተ ነው የሚሉ ያንዱና ያንዱ የማይመሳሰሉ በዛ ያጎመጁታል። መጨረሻዋ ሰዓት እንግዲህ ባለፈው እንዳየነው ሽቱ ይዘው ከፈን ይዘው እንዳልነው ማለት ነው። በዛ መለከል መውት ምን ይላል? ثم يجيء ملك الموت فيقول أيتها النفس الطيبة في الجسد الطيبة፣ ጥሩ ነፍስ ከኒፋቅ ከቆሻሻ ተሐሜት ከውሸት የራቅሽ ጦሃራ ነፍስ ከዝሙት ከኸምር የተከለከልሽ አካልሽም ጦሃራ ነፍስም ጦሃራ ብሎ ያናግራታል። እናም تسيل كما تسيل القطرة من السقاء፣ ምንም የተሰቃየ ቢመስለንም ልክ ከዕቃ ውሃ ጠብ እንደሚል የዛችን ያክል ነው የምትወጣው ነፍሱ እየተደሰተች። فيأخذها فإذا أخذها መለከል መውት እንደዛ ቀሳባ ብሎ ሲያዋጣት لم يدعها في يده طرفة عين፣ የቅጥፈት ያክል የ500 መላኢካ ሁሉም ይሻማል፣ ያጅባል።
ከቅቤ ውስጥ ጸጉር እንደመምዘዝ
ባህር ጠቅለዋት ወደ ላይ ይወጣሉ። ሰማይ ይከፈታል፣ ታልፋለች። መላኢኮች ሰለማወዱ ላይ ያሉ መላኢኮች ሩሁ መን የማናት ሩህ የከሌ ነው እሱማ ይለፍ ይባላል። ሰባቱ ሰማይ ይሸኙታል፣ አሸኛኝት ያደርጉለታል። እናም ويخرج منها كأطيب نفحة مسك فيقول فلان ابن فلان بأحسن أسمائه ይጠሩታል። ለምን ዱንያ ላይ ያለ ሶላቱ ሲያልፍ ሰዲቃው ሲያልፍ በሰማይ ዓለም ያሉት ያውቁታል።
እከሌ እከሌ ልጅ
እከሌ እከሌ ይሉታል። አላህም سبحانه وتعالى كيف تركتم عبادي፣ ጧትና ማታ የሚመጣ መላኢኮች አሉ የተተካኩ እያወቀ ይጠይቃቸዋል። ባሪያ እንዴት አገኛችሁት? ሲሰግድ ያገኘ ነው። አሁን ሲሰግድ ጥለነው መጣን። ያውቁታል በስሙ። ሰባቱም ሰማይ ሄዱ ሲድረቱል ሙንተሃ ድረስ መላኢኮች ነፍሲቱን ይሰግዱባታል አሉ። ሩቱን አላህ ምን ይላል? በሉ መልሷት፣ ወደ መሬት መልሱ ይባላል። يتعاقبون فيكم ملائكة الليل وملائكة بالنهار فيسألهم ربهم وهو أعلم بهم كيف تركتم عبادي فيقولون أتيناهم وهم يصلون وتركناهم وهم يصلون። በዚያ ያውቋቸው ነበርና በሰማይ ያሉ መላኢኮች ይደሰታሉ በሩሂቱ። እናም في الصحيحين إن المؤمن إذا حضره الموت بشر አሉ برضوان من الله፣ ከምንም በላይ አላህ ተደስቶብሃል፣ አላህ ወዶሃል፣ ሊያይህ ፈልጓል፣ ወይንም ደግሞ እሱ ዘንድ እንተር ፈልጓል፣ ተዱንያ አንጡት ብሎ ተልከናል ሲሉት ምን ሊሰማው እንደሚችል መገመት አያቅትም። አላህ ከእንዲህ ያሉት ያድርገኝና እናም ይሄ ሰውዬ فليس شيء أحب إليه مما أمامه፣ ይሄ እንዳየ ሰው በቃ ምንም የሚፈልገው ነገር የለም እዚህ መሞትና እዛ መግባት እንጂ። فأحب لقاء الله وأحب الله لقاءه። እናም በዚህ መልኩ ትሄድ ያለች አሉ። አብዱላህ ብን መስዑድ አንድ የቁርአን አያ ይቀሩልናል። ምዕራፍ 26 32ን الذين تتوفاهم الملائكة፣ መላኢኮች ነፍሳቸውን የሚዋጧቸው طيبين በጥሩ ሁኔታ። طيبين የሚለው ወደ ስድስት በዓን አለው።
مؤمنين طاهرين من الشرك والنفاق ከሽርክም ከማዕስያም የጸዱ ሆነው ወይም ሁለተኛው طيبين صالحين፣ አዎ ሷሊሆቹ ነው። እናም ተደስተው ቢሆን እንጂ كأنهم مشاهدون لها من هذا حاله لا يتألم بالموت አሉ። የጀነት ብስራት የመጣለት ሰው የሞት ስቃይ አይሰማውም። ቢሰቃይም እንኳ እንደው ከፋራ ይሆንለታል፣ ያሸልመዋል ማለት ነው። طيبين زاكية أفعالهم وأقوالهم ቃላቸውና ተግባራቸው የተስተካከሉ ሰዎች። طيبين أن تكون وفاتهم طيبة سهلة لا صعوبة ተስተካክለውና አምሮ ሰምረው فيها ولا ألم ስቃይም ሳይኖር بخلاف ما تقبض به روح الكافر والمخلد እንደ ሙናፊቆችና እንደ ካፊሮች ሳይሆን የሚእምኖች ሞት ለየት ይላል አሉና እና يقول መላኢኮች ምን ይላሉ? يقولون سلام عليكم يبلغونهم سلام الله አላህ ሰላም ብሏችኋል፣ ሰላም ብሎሃል የአብደላህ፣ አንቺ አላህ ባሪያ አላህ ሰላም ብሎሻል፣ ባሪያን አንጧት ብሏል። ምን ይመስልሻል ታዲያ? ይህን የተባለ ሰው እንግዲህ እስተዛይ ሰዓት ድረስ ይህን እንባል ይሆን በምን እንሞት ይሆን ብለው ሷሊሆቹ ለዚህ ነው የሚጓጉት የሚጨነቁት። እየሰገዱ እየጾሙ ተራራ የሚያክል ኢባዳ ኑሯቸው ይችል እስከ መባል ድረስ ግን ይችል ለመባል ያጓጓቸዋል፣ ያስጨንቃቸዋል፣ ያሳስባቸዋል። እናም وقفة في كلام الصالحين عند موتهم وعجائبهم እንግዲህ የቀናቸው ሰዎች የእነሱን ተነሱ ትንሽ እንማር እስቲ። ባለፈው እንዳየነው فمنهم معاذ بن جبل رضي الله تعالى عنه العالم بالحلال والحرام የተባለለት ሙዓዝ ብን ጀበል لما حضره الموت ሞት ሲመጣ ታሞ ነበር። 20 ቀን ነው የታመመው። በወረርሽኝ ነበር አጋጣሚ። استقبل القبلة ወደ ድንገት ወደ ቂብላ ዘወር አለ። እናም وجعل يردد ሆነ ቃላት መመላለስ ጀመረ። ምን የሚል مرحبا بالموت مرحبا مرحبا ይላል። እንኳን መጣህ مرحبا بالموت زائر جاء بعد غياب የሩቅ እንግዲያ መጣ። እየጾምኩ እየሰገድኩ የምጠብቀው አንተን አልነበርም እንዴ? وحبيب وفد ወዳጀ እንግዲነት መጣ። على شوق እናፍቀው የነበረው ወዳጀ መጣ እያለ የሚሞት ሰው አለ። ثم جعل ينظر ፍጥጥ ብሎ ማየት ጀመረ። እናም ምን እያየህ ነው? ምን እየታየህ ነው አሉት ወዳጅ ዘመዶች በዙሪያ ያሉት አስተማሚዎቹ። እናም እንዲህ አለ፣ اللهم إني كنت أخافك وأنا اليوم أرجوك። አላህ ሆይ እፈራህ ነበር፣ እጠላኸው ቦታ አልገኝም ነበር፣ በወደድከው ነገር ደግሞ ወደ ኋላ አልልም ነበር። እናም أرجوك اليوم ዛሬ ተስፋዬን በታንተ ነው። إنك تعلم أني لم أكن أحب الدنيا እኔ ዱንያ አልወድም። ዱንያን ያፈቀረ ሰው ከሰው ጋር ይጣላል፣ ከአላህ ጋር ይጣላል። ዱንያ ይኖርባታል እንጂ አይጣላባትም ከሰው ጋር። አኼራን የረሳ ኻቲማውን የረሳ ግን ምንም ትዝ አይለውም። እናም እኔ ለዱንያ ሰርቼም አላቅም፣ ደክሜም አላቅም፣ ተሰውም ታንታም ተጣልቼ አላቅም። وطول البقاء فيها لغرس እኔ ዱንያ ላይ የምቆየው ዛፍ ልተክል ውሃ ላጠጣ ልበላ ልጠጣ እስተመቼ إلى متى ولكن لظمأ الهواجر የሚቀርብኝ ነገር ቢኖር ለአንተ ብሎ ጹሞ ውሃ መጠማትና መራብ ሄድስ እና ደግሞ حلقة العلم ላይ መገኘት ይህ ይቀርብኝ እንደው እንጂ ሌላ ምኑ ይቀርብኛል?
ሱብሓነላህ። ዱንያ በቃ ሌላ ነገር አይደለችም።
ሌላ ነገር አይደለም። ደስ የሚለኝ ነገር ቢኖር አንተ ጋር ለአንተ ጾሞ መጠማት። በዛ አጋጣሚ ሸዋል ያልጨረሳችሁ ብትጨርሱ ጥሩ ነው። ሸዋል እያለቀባችሁ ነው። ምን ይሄ ይገርማችኋል። ሸዋል አልበቃው ሸዋልን ጭጭ አድርጎ የሚጾም ሰው እኮ አለ።
ሙሉውን።
ወሩን ምን ወሩ 6 ወር ታመት 6 ወር የሚጾሙ አሉ አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም አለይህ أحب الصيام إلى الله صيام داود እንዳሉት።
አንድ ቀን እየጾሙ አንድ ቀን እየተጾመ አንድ ቀን ማፍጠር።
6 ወር። አዎ። እና እነማን እንደሆኑ አላህ ያውቃቸዋል አሉ። ምን 6 ወር ብቻ በአመት 2 ቀን ብቻ የሚበሉ አሉ አይደለም? በአመት 2 ቀን የውመል ፊጥርና የውመል አድሃ ብቻ።
ኢደል ፊጥርና ኢደል አድሃ።
እና ሶስቱን አያመት
እናታችን አይሻ ነበረ 2 ቀን ነበር በዓመት የሚበሉት፣ የውመል ፊጥርና የውመል አድሃ ኸላስ። አቡ ጦልሓን እዛ ነበረ አኺረል ኡምር ላይ ኢደል ፊጥርና ኢደል አድሃ ስለከለከሉ ነቢዩ ብቻ አመቱን የሚጾሙ አሉ። ስለዚህ ሸዋልን እንዳትረሱ ማለት ነው። እናም በዚህ መልኩ ደስ እያለው ሙዓዝ ብን ጀበል የመጡትን እንግዶች እያየ እየተደሰተ ሄደ። ሌላው ሑዘይፋ ብኑ ልየማን ነው። كان وفاته بعد قتل عثمان ب40 يوم፣ ዑስማን ብን ዓፋን ሸሂድ በሆኑ በ40 ቀን ነበረ ሁዘይፋ የሞተው።
ሁዛፋ። የመልእክተኛው ሰላም ሚስጥረኛ የነበረው።
ሚስጥረኛ የነበረው። እናም لما حضره الموت جزع جزعا شديدا፣ በጣም ተበሳጨ። ሞትባት ሰዓት ላይ وبكى አለቀሰ፣ بكاء كثيرا። فقيل ما يبكيك አሉት፣ يا حذيفة سر رسول الله መሆነ ነው አሉት። فقال ما أبكي أسفا على الدنيا፣ እኔ ለዱንያ ተቆጭቼ አዝኜ እንዳይመስላችሁ ያለቀስኩት አለ።
አዝኜ አይደለም።
بل الموت أحب إلي አለ። እንዲያም ለዱንያ ተማልቀስ ይልቅ ሙቼ አላህ ጋር መገናኘት እመርጣለሁ። ولكني لا أدري علام أقدم على رضا أم على سخط።
ሱብሓነላህ።
አሁን ይችን ዓለም ለቅቄ ከአላህ ጋር መገናኘ ካቲማ ይቺ ደቂቃ ብቻ ናት ያሳሰበችኝ ያስጨነቀችኝ፣ ውጤቷ ነች። አልፋሃል ወርቀሃል አለ ያቺ ማለት ነው። ያቺ ናት ያስጨነቀችኝ እያለ እያለ በመሃሉ ደግሞ ጣረሞቱ ጠንከር ሲያደርገው ሀሳቡን አስቀየረው። قال هذه آخر ساعة من الدنيا አለ፣ የመጨረሻዋ ሰዓት ደረሰች አለ። اللهم إنك تعلم أني أحبك፣ አላህ እንደምወድህ ታውቃለህ። فبارك لي፣ አሟሟቴን በረካ አድርግልኝ፣ في لقائك ثم مات። ይህን ብሎ ሑዘይፋ ሞተ። ሌላው ዑመር ብኑ ዓብዱልዓዚዝ ናቸው። خامس الخلفاء الراشدين፣ አምስተኛው ኸሊፋ፣ ዱንያ የምትመሰክርላቸው ታሪክ የማይረሳቸው። لما احتضر قال أجلسوني፣ 20 ቀን ነው እሱ የሚታመው። በ20ኛው ቀን እስቲ አስቀምጡኝ፣ ገድፉና አስቀምጡኝ አለ። አስነሱት። فأجلسوه فقال إلهي أنا الذي أمرتني فقصرت ونهيتني فعصيت። ይህችን ተናገረ። አላህ ሆይ አዘኸኛል፣ ያዘዝከኝን ሁሉ አልፈጸምኩም፣ ከልክለኸኛል፣ የከለከልኩትን ሁሉ ተከልክያለሁ አልልም። እናም لا إله إلا أنت አለሃ ثم رفع إلى السماء፣ ወደ ሰማይ ቀጠለና ትኩር ብሎ አየ። فقال إنك لتنظر نظرا፣ فقالوا ቤተሰቦቹ لتنظر نظرا شديدا፣ ምን እያየህ ነው አሉት። ፋጡማ ባለቤቱና ወንድሟ ሰለማ የሚባሉት ምን ሆነ ነው ሲሉት አብዱላህ ብን ዑመርን አዎ إني لأرى حضرة አለ፣ የመጡ እንግዶች አሉ አለ። እና የተሐደሩ አሉ። ما هم بإنس ولا بجن፣ ጅኖችም አይደሉም ሰዎችም አይደሉም።
ሰዎችም
ما هم بإنس ولا جان፣ አይቻቸው የማላውቁ ደስ የሚሉ እንግዶች ናቸው። ثم قال لأهله اخرجوا፣ እስቲ ውጡ አለ። ከሳሎን አስወጣቸው።
ቤተሰቦቹ።
ቤተሰቦቹ ሚስቱና ባለቤት በሩን ዘግተው ተውጭ ሆነው ያዳምጣሉ። እየተነጋገረ ነበር። فخرجوا وجلسوا على الباب فسمعوه يقول፣ ምን ሲል ሰሙት? مرحبا አለሱም بهذه الوجوه التي ليست بوجوه إنس፣ አቤት ሲያምርባችሁ፣ ሰው አልላችሁ ጅን አላችሁ፣ ሰውም አይደላችሁ ጅንም አይደላችሁ፣ እንዴት ታምራላችሁ አለ።
እንኳን ደህና መጣችሁ፣
እንኳን ደህና መጣችሁ። ሱብሓነላህ አለና ثم قرأ፣ የቁርአን አያ ቀራ። تلك الدار الآخرة نجعلها للذين፣ ይችናት ጀነት ማለት ይችናት ሀገር፣ نجعلها للذين لا يريدون علوا في الأرض፣ ከእኔ በቀር ማንም የለም ብሎ አምባገነን ሆኖ ፈላጭ ቆራጭ ሆኖ በምድር ላይ ኩራት የማይሰማቸው ለማይሰማቸው ሰዎች ለነሱ የተቀመጠች።
ለነሱ ነው
እነዚህማ ፈራዒን ስራ ነው።
ፊርዓውን أنا ربكم الأعلى ብሎ የለም። ወንበሩ ሙቆት እኮ ነው፣ ይሞቃል። ወንበር ቀጣል ይሞቃል።
ይሞቃል፣
ረሳውና أنا ربكم ሰው መሆኑ ረሳ። ቁመቱ እኮ አጭር ነው። በልጅነቱ ደግሞ ቄጠማ ይሸጥ ነበረ ፊርዓውን። ድህነቱን ረስቶ ሞቀው። ስለዚህ أنا ربكم الأعلى አለ። ጭራሽ ተኔ በቀር ማንም የለም አለ። እናም لا يريدون علوا في الأرض በዚህ ምድር ላይ የበላይነት ለማይፈልጉት ባሮች ያስቀመጥኩት ነው። ولا فسادا አዎ ፈሳድ ለማይሰሩት፣ ንቅዘት ለማያራምዱት ኡመቶች። والعاقبة للمتقين የመጨረሻው ፍጻሜ ለሙተቆች ነው እድሉ እና ለነሱ ይህን ቀርቶ ሞተ። ثم هدأ الصوت ጸጥ ሲል فدخلوا ውጡ የተባሉት እንግዶች ሲገቡ فوجدوه قد غمض وسوي إلى القبلة ወደ ቂብላ ዙሯል። ራሱን አስተካክሎ وقبض አልፎ አገኙት። እናም ምን ይሄ ይገርምሃል። አብዱልዓዚዝ ኢብኑ አቢ ሰለማ
አብዱልዓዚዝ ኢብኑ አቢ ሰለማን እናቆየው ኡስታዝ፣ በጣም መስጠውን ሰዓቱ ረጅም ሄደዋል። እኛ ደግሞ በእርሶ ሀሳብ ውስጥ በጣም ተመስጠናል። ሳምንት ቢላልን አንስተው ነበረ። ሙስሊምን ነው ሙሐመድን እየጠበቅኩ ነው ሲሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ቡኻሪን ነው ሲጠብቁ ነበር። ዛሬ ሶስት እነ ሁዘይፋን አንስተውልናል። እነ ዑመር ኢብኑ አብዱልዓዚዝን አነሱልን። ሌሎችን ቢጨምሩልን ነው። ካፍታ ቆይታ በኋላ ተመልሰን እንምጣና እንቀጥላለን። የተወደዳችሁ ተመልካቾቻችን ይህ ፍጻሜው ላይ የፊት ለፊት አይናችን ያየው ከነበረው ባሻገር ሌሎች ነገሮችን ማየት ይጀምራል። ኡስታዝ እየነገሩን ያለው ነገር ይሄ ነው። እስከ ዛሬ ተጋርዶብን የነበረው ነገር በሙሉ ይከፈትና ሌላ ነገሮችን ማየት እንጀምራለን። እዚህ አካባቢ ነው ያለነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾች እንግዲህ ሁስነል ኺታም ላይ ነው ሀሳብ እየተለዋወጥን ያለ ነው። ሼህ አዳዲስ ነገሮች እየነገሩን ነው። የሰዎች ፍጻሜ አላህ እንግዲህ ፍጻሜያችንን ያሳምርልን። የቀጣይ ዓለም የቀጣይ ዘላለማዊ ህይወት መጀመሪያ ነው። አሊፍ የሚባለው ያኔ ነው ህይወት ራሱ አይደል? ዱንያን እኮ ቁርአን ውስጥ አላህ ህይወት ብሎ አይጠራውም ይባላል አይደል? ሼህ አኸራ ነው ህይወት ራሱ የሚባለው እና ወደዛ የምናደርገው ሽግግር እንዴት ባለ መንገድ የተኳለ እንደነበር እያነሱ
ኸለቀል መውት ወልሐያት እኮ አላህ። ለምን ሞት ቀደመ? ይሄ እኮ ሀያት አይባልም፣ ሀያት አይባልም። ይሄ ከሞት በኋላ ያለው ሀያት ነው።
በርዘኽ
ወይ የስቃይ ሀያት ወይ የደስታ ሀያት የመጨረሻው።
በጣም የሚያስደነግጥ የሚያስጨንቅ የሚያስፈራ እንደሆነ እናስባለን። ጉዳዩ እንደሱ አይነት ስሜት አለው።
ቢፈሩት እኮ የሚቀር ነገር አይደለም። አውቀ ነው ዝም ብለህ በጉጉት ብንጠብቀው ይሻላል እንጂ ሞት ቢፈሩት አይቀርም፣ ቢረሱት አይረሳም። ግን ይህን እንግዲያ አውቆ መቀመጥ በደስታ መቀመጥ ነው።
ግን ሁል ጊዜ የሚቻል አይደለም። ሁል ጊዜ ሞትን ማስታወስ ይቻላል ሼህ?
አዎ ነቢያችን ብለዋል። ሞትን ያላስታወሰው ሰው እኮ ከማንም ጋር ፍቅር የለውም፣ ሰላም የለውም። ሞትን ስትረሳ እኮ ነው ከሰው ጋር የምትጣለው። አዎ እኔ ነገ ለምሞት ብለህ ካሰብክ ከማንም ጋር አትጣላም። ጥለው እንደምትሄድ ታወቅ። እኖራለሁ ብለህ ስትወስን ሞትን ስትረሳ አኼራን ስትረሳ እኮ ነው ከሁሉ ጋር የምትያያዘው። ስለዚህ ነቢያችን ሶላት ዛፍ ስር አርፎ የሚሄድ ሰው ያክልኛል አሉ። አንድ ሙሳፊር አብደላ ብን ዑመር እኮ አሉት كن عابر سبيل አሉት እኮ፣ ዛሂድ ሁን፣ አንድ ሙሳፊር ሁን አሉት እኮ። ሙሳፊር ከማንም ጋር አይጣላም፣ እንደሚሄድ ያውቃላ። እና ስለዚህ አብደላ ዑመር ብን አብዱልአዚዝ ነበር። ዑመር ብን አብዱልአዚዝ ማለት 2 ዓመት ከምናምን
የነገሰ፣
አዎ፣ ስልጣን ያላባለገው ወንበር ያልሞቀው አሚር ነው። ወንበር ያልሞቀው ስልጣን ያላባለገው። ሚስቱ ተናግራለች። ፋጡማ ትባላለች። ወላሂ ሱመ ወላሂ አለች፣ አንድ ቀን የጀናባ ትጥበት ታጥቦ አያውቅም አለች። ስልጣን ላይ ተወጣ ጀምሮ እኔ የኡማ ኃላፊነት ጥሎብኛል፣ አውፍ በይ ብሎኛል። ቀን በህዝብ ጉዳይ ተጠምዶ ይውላል፣ ሌሊት ሲያለቅስ ያድራል። ከእኔ ጋር ተኝቶ አያውቅም አለች። ሚስት ናት የመሰከረችው። እንግዲህ በቃ የኔና የአንቺ ነገር አብቅቷል፣ እንግዲህ የህዝብ ኃላፊነት ጥሎብኛል ብሎ የጁሙዓ ትጥበት እንጂ የጀናባ ትጥበት 2 ዓመት ከምናምን ቆይቶ ሲሄድ የውሎ አበል የለውም፣ ደመወዝ አልነበረውም። ዑመር አብዱልዓዚዝ ያ ሱብሓነላህ ከሚስቱ ጋር እንደዛ ያለው ሰው ነው እንግዲህ በዚህ መልኩ የሞተው።
ቂጣ እየበላ በውሃ
እናም እንግዶቹን እያየ ደስ እያለው የሞተና አብዱልዓዚዝ የሚባሉት ኢብኑ አቢ ሰለማ ፉቃሃውል መዲና የመዲና ሙፍቲ ናቸው። በወቅቱ በእሱ ጊዜ የነበሩ ናቸው። ስለሱ ሲናገሩ لما وضع عمر بن عبد العزيز عند قبره አሉ። ቀብር ስናስገባው አሉ ታይቶ ተሰምቶ የማይታወቅ ክስተት ተከሰተ። هبت ريح ኃይለኛ ንፋስ ተነፈሰ ይላሉ። شديدة فسقطت صحيفة አንዲት ጽሁፍ ተየት እንደመጣች አናውቅም፣ አረፈች፣ ወደቀች። بأحسن كتاب አሉ። ሰው የጻፈው አይመስልም። ልዩ ነው ጽሁፉ፣ ጽሁፍ ነው።
የተዋበ
እናም فقرؤوها ተነበበች። فإذا فيها بسم الله الرحمن الرحيم ይላል። براءة من الله لعمر بن عبد العزيز፣ ዑመር ብን ዓብዱልዓዚዝ ከቅጣት ነፃ ነው የሚል። ይህ እንግዲህ ምናልባት አሁን ጉሮሮ አይወጣውም። ይሄ እንግዲህ ቢያንቀው ይነቀው እንጂ እነ ለዚና አይዋጥላቸውም። ስለዚህ ይሄ የሆነ ታሪክ ነው። አድራጊው አላህ ነው። ምን ታደርገዋለህ? አብደላህ ብኑ አባስ حبر هذه الأمة ታላቅ እብኑ አባስ كما نزل كيف نزل بم نزل متى نزل የቁርአን ምስጢር የሚያውቁት ومفسر كتاب الله وترجمانه الحبر والبحر ታላቁ ዓሊም ውቅያኖስ የተባሉት ሲሞቱ የዚህ አብደላ ዑመር አብዱልዓዚዝ አይነት ተከስቷል። በዛም ጊዜ በሳቸው ጊዜ አዎ ሶሒፋው ሳይሆን ለየት ያለ ተአምር ታይቷል። لما توفي ابن عباس وضعوه ليدخلوه في قبره ኢብኑ ዓባስን ቀብር ሲያስገቧቸው جاء طائر أبيض እርግብ የመሰለ ነጭ አሞራ መጣ። እንዲህ እያስገቧቸው ነው እኮ ነው። ሲያገቧቸው ሰግ ብሎ ከፈን ውስጥ ገባ። ሲገባ እያዩት ነው። እናም لم ير مثل خلقته የእሱን መሰል በራሪ ታይቶም አይታወቅም። فدخل في أكفانه والتف به حتى دفن معه እንዳልገባ እሳቸውም እዛው ላይ ያስገቡት። ከዛስ وكانوا يرون علمه وعمله ሰው እንግዲህ ያየውን ብዙ አንዳንዶቹ ዒልም ነው አሉ፣ ዒልም አብሮ ተቀበረ። አንዳንዶቹ አመሉ ነው አሉ፣ ስራ ነው አሉ። መልካም ስራ አብሮ ሄዳ ስለተባለ ነጭ አሞራ መስሎ ያሉም አሉ። ለማንኛውም فلما وضع في اللحد አሉ፣ ሌላ ተአምር ሰማን ደግሞ ለህዲ ተገባ በኋላ تلا تال ቁርአን እንደ ጉድ አድርጎ የሚቀራ ድምፅ ሰማን። لا يعرف من هو ማን እንደሆነ አናውቅም። وفي رواية أنهم سمعوا من قبره ወደው እየተቀበሩ እኮ ነው። يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي የሚል شوف በጭቃ ተመረጉ በኋላ ተዘጉት በኋላ ይሄን ድምፅ ሰማን። يا سبحان الله። እናም هذا القول في وفاته ይሄ በሞቱ ዕለት የተሆነ ነገር ነው። والذي صححه غير واحد በሌላ ሪዋያ ደግሞ ብዙዎች ሶሒህ እንዲያደርጉት من الأئمة ونص عليه أحمد بن حنبل አሕመድ ብኑ ሐንበል እንዲያሰመሩበት ደግሞ ምን ብሏል? وقال زيد بن أسلم قال رسول الله صلى الله عليه وسلم إن لله عبادا እስም ብለዋል። ሊሞት ሲል ነው አሕመድ ብኑ ሐንበል ያሰመሩበት። ነፍሱ ስትወጣ ይቺ እየተቀራች ነው። ይችን እየቀራ ሞተ።
يا أيتها النفس
አዎ። እናም ዘይድ ብኑ አስለም ደግሞ قال رسول الله صلى الله عليه وسلم إن لله عبادا هم أهل المعافاة አላህ ሰዎችን በዓፊያ የሚያኖሩት ባሮች አሉት እና እሱ ወዳጆች ፈተና ይበዛባቸዋል የሚታመሙ ቢሆኑም ደግሞ የዛኑ ያክል ደግሞ የማይታመሙ ባሮች አሉት። እንግዲህ ሽልማቱ የተለያየ ነው። እናም في الدنيا والآخرة በዱንያም በአኼራ አላህ የጠበቃቸው ሰዎች አሉ።
አሉ። يدن بهم في الدنيا عن القتل والأوجاع ከህመምም የጠበቃቸው፣ ከመከራም የጠበቃቸው፣ ከችግር የሚጠብቃቸው። يطيل الله أعمارهم
እድሜያቸውን ያረዝመዋል
ብላቸው፣ ويحسن أرزاقهم የማይቸግራቸው። ብዙ ጊዜ እኮ የአላህ ባሮች ይታመማሉ፣ ይቸገራሉ፣ ፈተና ይበዛባቸዋል። ስለዚህ የማይታመሙ የማይቸገሩ ባሮች አሉት ደግሞ ويميتهم على فرشهم በቤታቸው የሚሞቱ፣ ويطبعهم بطابع الشهداء በሹሃዳ መዝገብ የሚመዘገቡ ሳይታመሙ ሳይታመሙም ጦርነት ሄደው ሳይሞቱም ሳይቆስሉም ምንም ሳይሆን በሹሃዳ ልክ እንደ አሁን በሹሃዳ የሚሞቱ ሰዎች ብዙ ናቸው።
ፍራሻቸው ላይ ሞተው
ሙስሊም ሆኖ ለምሳሌ በምጥ የሞተች እህት ሸሂድ ነች ተብሏል። በራሷ የሞተች፣ በምጥ የሞተች፣ በሳል ኃይለኛ በሳል ህመም ተሰቃይቶ የሞተ ሰው ሸሂድ ነው። በሳት የሞተ ሰው ሸሂድ ነው። በገደል የሞተ ሸሂድ ነው። በውሃ የሞተ ሸሂድ ነው። ሙስሊም ከሆነ በወረርሽኝ የሞተ ሸሂድ ነው። በሸሂድ በሸሂድ የሚመዘገቡ አሉ። በእርግጥም እነዚህ ይታጠባሉ፣ ይሰገድባቸዋል። ልዩነቱ ብቻ ነው።
ጦር ሜዳ የወደቀው
አዎ፣ እሱ ጀናዛው አይታጠብም፣ አይሰገድበትም።
ከነ ደሙ ነው የሚቀበረው።
አዎ፣ አይሰገድበትም።
Okay፣ አይሰገድበትም፣
እነዚህ በሳት የሞተ ሙስሊም፣ በውሃ አጋጣሚ የሞተ ራሱን እስካላጠፋ ድረስ፣ በገደል የሞተ፣ በናዲያ የሞተ፣ አሰቃቂ አስደንጋጭ በሆነ ነገር የሞተ፣ ታገር ወጥቶ ሙሳፊር ሆኖ የከሌ ልጅ ነው የነከሌ ወንድም ነው የነከሌ አማች ነው በማይባልበት ገሪብ ሆኖ የሞተ ሰው ሸሂድ ነው።
ሸሂድ ነው፣ እሱ ሱብሃንአላህ።
እና ነቢያችን ሹሃዳዎች ስንት ናቸው ሲሉ من قتل في سبيل الله፣ ይሄማ ከሆነ ከኔ ኡመቶች ሹሃዳዎች ትንሽ ናቸው ማለት ነው አሉ። እናንተ እንደምታስቡትማ እንደነ ሐምዛ እንደነ ሙስዓብ ጦር ሜዳ ሄዶ የተሰዋ ብቻ ከሆነ ሸሂዱ፣ ሸሂዶቹ ተኔ ኡመቶች ትንሽ ናቸው፣ ጥቂት ናቸው። ስለዚህ እነዚህ ሁሉ በሸሂድ ይካተታሉ። ሙስሊም ሙእሚን መሆን ሸርጥ ነው።
ናም።
በዚህ መልኩ ተሞቱ ማለት ነው። ማንኛውም በመከራ ስቃይ የሞተ ሰው በሸሂድነት ይያዛል። እናም በቤታቸው ሆነው በሸሂድነት የሚያዙ አሉ። አዎ። እናም አላኩል ያህል መጨረሻ ላይ በዚህ መልኩ የሞተ ሰው መላክና ሙንከር ይጠይቁታል፣ መልስ ይሰጣል ብለናል። መልስ ከሰጠ በኋላ ናም ይሉታል፣ ተኛ ይሉታል እና ቀብሩን ያሰፉለታል። ቀብሩ እንዴት ይሰፋል? እንግዲህ አሁን ይችላል 1 ሜትር 2 ሜትር የማትሆን ቀብር እዚህ ስጋ ምናልባት እንዴት ይሰፋል ይችላል። መደ በሶር ይሰፋል፣ ይደሰታል። የሞተ ሰው እንዴት ይደሰታል? ቀብሩ ይከፈት አጽም ነው የሚገኘው ሊል ይችላል። አይደለም፣ ይሄ የሩህ ዓለም ነው። አንተ ብርድ ልብስ ተወሽቀህ በሩ ተዘግቶ በጨለማ ክፍለ ሀገር ስሸጥ ስገዛ ስበላ ስጠጣ ስትደሰት አታድርም?
ያው በህልም
ህልም
ስንት ቦታ ሲሄድ በአየር ላይ ሲንሳፈፍ ሲሮጥ ምናምን።
ስለዚህ አሁን እኛ የምንገምተው ነገር አይደለም፣ የሚያውቀው አላህ ነው። ደግሞ ይሄን ደግሞ የዚህኛው ቀብርና የዚህኛው ቀብር አይገናኝም። ባልና ሚስት እኮ አንድ ላይ ተኝተው እሱ ያየውን ህልም እንዲህ እንዲህ አየሁኝ ክፍለ ሀገር ዘርቼ ሄጄ ዛሬ እንዲህ ሰራሁኝ ደስ ብሎኝ በልቼ ጠጥቼ ብሎ ቢዋራ ውሸትን ብላ ማስተባበል አትችልም። ኧረ ውሸቱ እንደውም ከኔ ጋር ነው ያደረው ማለት አትችልም። ስለዚህ ይሄ የሩህ ዓለም ነው። እሷ የሄደችበት ዓለም ሌላ ነው፣ እሱ የሄደበት ዓለም ሌላ ነው። ይሄኛው ቀብር روضة من رياض الجنة ነው፣ ይሄኛው ደግሞ የጀሃነም ጉድጓድ ነው። በጎን በጎን እንኳ ቢቀበሩ ልክ በጎን በጎን የተኙ ሰዎች በህልም እንደሚለያዩት አንድ አይነት ህልም እንደማያዩት
እኩል ተቀብረው ሁለት አይነት እንትን አላቸው።
አዎ። እናም ከዛ በኋላ ይሄም የኔ ነው፣ አዎ ይሄም ልመለስ ይላል። አይ መመለስ የለም አርፈተኛ ይባላል። ከዛ በኋላ እዛ በረሃ ላይ አንድ እንግዳ ይመጣል። ثم يأتيه رجل حسن الوجه ደስ የሚለው ዘመዶቹ በጭቃ መርገውት አፈር ቆልለውበት ድንጋይ ሂደዋል። እዛ طيب الريح فيقول أبشر بالذي يسرك يا ولي الله يا عبد الله እንኳን ደስ አለህ ይላል።
ነጭ በነጭ የለበሰ
هذا يومك الذي كنت توعد ዛሬ አዎ የምትደሰትበት ቀን ነው፣ የውጤት ቀን ነው፣ የሽልማት ቀን ነው። فيقول له من أنت ይለዋል። ኧረ ማነህ? ዘመዶቼ፣ ጎረቤቶቼ፣ ወዳጆቼ ቀብረውኝ አዎ ለህዲ ዘግተውብኝ አፈር ቆልለውብኝ ሲሄዱ ማነህ ደግሞ አብሽር የምትለኝ? ኧረ ማነህ? فوجهك وجه الذي يجيء بالخير ተፊትህ ማማር ደግሞ አነጋገርህ ደስ ሲል የት አውቀኸኝ ኖረ እዚህ ልም አለ በረሃ ላይ ጨለማ ቀብር በረሃ ላይ አብሽር የምትለኝ? فيقول አላወከኝም እንዴ? ኧረ አላወቅኩም። أنا عملك الصالح። الله أكبر። እኔ መልካም ስራህ ነኝ፣ መልካም ስራሽ ነኝ። ወይንም ከዚህ በተቃራኒ ከሆነ የሚያስጠላ የሚያስፈራ ሆኖ ነው የሚመጣው። እየዛተ እየፈከረ ነው የሚመጣው፣ እያስፈራራ። የዚህ ተቃራኒ ይህሳ ከሆነ أنا عمل አንተ ስራዬ ነህ። አዎ አብረን ኑረን እኔ ስራህ ነኝ። فيقول رب أقم الساعة ይላል።
ቂያማ ይምጣ።
አላህ ቂያማውን አቁመው ይላል። ይህ ኢማሙ አህመድ የዘገቡት ነው። መረጃ ለፈለገ ሰው ሶሒህ ነው። فيقول أنا عملك الصالح ሲለው فيقول رب أقم الساعة رب أقم الساعة አላህ ቂያማውን አቁመው፣ ቂያማውን አቁመው حتى أرجع إلى أهلي ومالي ሙሉ ውጤቴን አግኝቼ ለቤተሰቦች ውጤቴን ላስነብባቸው። هاؤم اقرءوا كتابيه ይላል እኮ የውመል ቂያማ። እናቴ እስቲ አንብቢልኝ፣ አባቴ እስቲ ውጤትን አንብብልኝ። ለራሱ busy ነው አያነብለትም እንጂ ያለፈ ሰው ይደሰታል እኮ ቂያማ ቀን። ያለፈ ሰው ይኸው አልፌያለሁ እስኪ አንብቡልኝ ይላል። ያላለፈው ሰው ለራሱ ጭንቀት ላይ ነው ያለው። እናም ቂያማውን አቁመው حتى أرجع ይላል። إن الميت ليسمع خفق نعالهم አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ نعالهم حين يولون عنه مدبرين። ይሄ የሚሆነው ወዲያው ቀብረውት ሲመለሱ ነው። አዎ እናም በዛ ሰዓት ይመጣል፣ እኔ ስራህ ነኝ ይላል። እሱም ደግሞ فإذا كان مؤمنا كانت الصلاة عند رأسه። አላህ ይቺ ለአላህ ብለህ ለሪያ ያልሆነች ለአላህ ብለህ የምትጎነበሳት ሶላት በራስጌህ ትሆናለች። በራስጌሽ ትሆናለች የምንሰግደው ሶላት። አዎ በራስጌው ልጅ የለ ሚስት የለ ባል የለ ቤተሰብ በሌለበት እንደ ቤተሰብ ሶላት በራስጌ ትሆናለች። والزكاة عن يمينه ዘካው ሰደቃው ላላህ ብሎ የሰጠው በቀኝ በኩል እንደ አንድ ቤተሰብ ይሆናል። والصوم عن شماله ላላህ ብሎ የጾመው ረመዷኑ፣ ሸዋሉ፣ ሰኞው፣ ኸሚሱ በዚህ በኩል ይሆናል፣ በግራ በኩል።
በግራ በኩል።
وفعل المعروف أمرا بالمعروف نهيا عن المنكر ያደረገው ደግሞ ከፊት ለፊቱ ይሆናል። من قبل رجله فيقال له اجلس። ዛሬ ቤተሰቦችህን እናትህን በዚህ አባትህን ባለቤትህን ልጆችህን ተከበህ እንደምትደሰት ሁሉ በስራው ተከቦ ይደሰታል። ሩህ ትደሰታለች። ሩህ በዚህ መልኩ ትደሰታለች ወይንም ትሰቃያለች። እስቲ ይሄ በስቲቃማ የሚገኝ ነገር ነው። እስቲቃማ ላይ አለመገኘት ለእንዲህ ያለ መከራና ችግር ያጋልጣል። እስቲቃማ ላይ መገኘት ግን ለእንዲህ ያለው ደስታ ለእንዲህ ያለው ስኬት ያበቃል። فيجلس فيمسح عينيه እንዲያውም መለከል መውት አሉ ኢብኑ ማጅህ ናቸው ይህን ሐዲስ የሚዋሩት ተጃቢር ይዘው እንዲያውም ለመለከል ተነስ ብለው ሲነሳ አሉ من ربك ሲሉት በዛ መጠይቁ አይኑን ልክ ተንቅልፍ እንደተነሳ ሰው ማለት ነው። ፀሐይ ትመሰለታለች አሉ። ለምሳሌ አሁን አሱር ላይ ዙሁር ላይ አይደለም የሚቀበረው? ሀሳብ እኮ ነው። አንተ ፊልም ከሆነ ፊልም እያለ ነው፣ ብር ከሆነ ብር እያለ ነው የሚሞተው እኮ። አሁን መነገር አይቻልም እንጂ እኮ አሁን ያሲን ሲቀረላቸው ያጋጠመን አሉ። ላይ ላይ ስንላቸው ፊልሙን ክፈቱልን እያሉ የሞቱ አሉ። ስለዚህ በማን ቀን ብር ከሆነ ብር እየቆጠርክ ነው የምትሞተው። 24 ሰዓት የሚያስጨንቅህ። ቁርአን ከሆነ ቁርአን እየቀራ የሚሞት አለ፣ አዛን እያለ የሚሞት አለ፣ ሱብሃንአላህ እያለ የሚሞት አለ፣ ልስገድ እያለ የሚሞት አለ። ነኪርና ሙንከር እንኳ ሲጠይቁት አይኑን እየገላለጠ አሉ ኢብኑ ማጅህ ናቸው ሐዲሱን የወረዱት። እናም ሲቆይ አሱር ደርሷል ስገድ ይላል። አሁን እኮ ሶላት ሙታል እኮ ተረጋጋ እስከሚባል ድረስ ሀሳቡ ነው ውስጥ ያለው። ልክ አንተ ቀን ተኝተህ እንዲያው አሱር አለፈኝ ብለህ እንዲያው ደንግጠህ አሱር ልስገድ እንደምትለው እና فيجلس فيمسح عينيه ويقول دعوني أصلي فيؤتى من عند رأسه فتقول الصلاة ሶላት በራስጌህ ናት። እስካሁን የሰገድካት ሰደቃ በቀኝህ ነው እስካሁን የሰደቅከው ጾም ይኸው ኸይር ስራ
ፊት ለፊት
ሲባል ድረስ። እና ነቢያችን ሰለላሁ ዐለይሂ ወሰለም አለ ሰውየው ሲሞት ምኑ ይከተላል? ሶስት ነገር ይከተለዋል አሉ።
ንብረት ቤተሰብ ይመለሳል፣ ስራ አብሮት ይቀራል። أنا عملك الصالح ወይንም أنا عملك الخبيث። የታባክንስ ዛሬ አለቅህ ሲለው ምን አጥፍቼ አላወከኝም? አላወቅኩም። እንዴት አብረን ኑረን አይደለም እንዴ? ምንድን ነኝ? እኔ ስሜት ነኝ ብሎ ይመጣል። ፈተና ነው። ኢልም ሊሆን ይችላል። በእውቀቱ ወይ ጀሃነም ወይ ጀነት ነው የሚገባው። ከሁለት አንዱ ነው። ምሳሌ العلماء ورثة الأنبياء ወራሽ ነው። በሶስት ይከፈላሉ። ዑለማዎች በሶስት ይከፈላሉ። واتل عليهم نبأ الذي آتيناه آياتنا ይላል አላህ። ተአምሮቶቻችን የሰጠነውን ዓሊም ተርክላቸው ይላል። فانسلخ منها ከፍር እንደሞተ فمنهم ظالم ومنهم مقتصد ومنهم سابق بالخيرات። ካርዱን የሚነጠቅ አለ። የሂዳያን ካርድ የሚነጥቀው ሰው አለ።
ዓሊም ሆኖ
ዓሊም ሆኖ ወደ ጀሃነም የሚዋርደው ሰው አለ። ዓሊም ሆኖ ጀነት የሚገባ ሰው አለ። ሀብታምም ሆኖ እንደዚሁ በሀብቱ ጀነት ወይንም ጀሃነም፣ በዒልሙ ጀነት ወይንም ጀሃነም። አንዱ በዒልም ይፈተናል፣ ሌላው በሀብት ይፈተናል፣ ሌላው በድህነት። በድህነቱ ጀነት ወይንም ጀሃነም። ድህነቱ አሳስቶት ተሰረቀና ታስጠነቆለ ወደቀ። ተሶበረሳ ተሀብታም በፊት የሚገባው ጀነት ነው ድሃ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሁሉም ፈተና ነው። ልጅነት ፈተና ነው። ጤና ፈተና ነው። ስልጣን ፈተና ነው። እውቀት ፈተና ነው። ሁሉም በያለበት አላህን ፈርቶ ፈተናውን ማለፍ ለውጤት መብቃት ይሄ ነው የሚያስፈልገው እንጂ አለዛ ማንም ሰው የማይፈተን የለም። خلق الموت والحياة لماذا ليبلوكم أيكم أحسن عملا። ስለዚህ ህይወትን ፈርተን ያስጨንቃል ብለን ብንተው አይተወንም። እኛ ለውጤት የመጣን ሰዎች ነን። ለታላቅ ቁም ነገር የተፈለግን ሰዎች ነን። ያንን ውጤት ይመጣል ላይመጣም ብለን እድላችን መሞከር ሰበቡን ማድረስ ይጠበቅብናል ብዬ አስባለሁ።
ጀዛኩሙላሁ ኸይረን ኡስታዝ። የሚገርም ሀሳብ ነው። ዛሬም ከሳምንቱ የቀጠለ ሀሳብ የነገሩን ልክ ነው። ሁሌ ህይወትን ማግኘትን ከፍ ማለትን ማደግን መሻሻልን እናስባለን። ግን ደግሞ ሞት የቱ ጋር እንደሚመጣ አናውቀውም። በኸይር ስራችን ላይ ጠንክረን እንድንኖር እንድንቀጥል ነው እየነገሩን ያለ ነው። ይህ ሀሳብ የመጣው ከረመዳን በማግስት ኢስቲቃማ ይኑረን በሚል ነው የተነሳውና አሁን ዛሬም ድረስ እየሄድንበት ያለው ይህንኑ የኢስቲቃማ ጉዳይ ነው። ነገ ከነገ ወዲያ ሞት ቅርብ ነች በጣም። ስለዚህ ሁላችንም ጥንቃቄ እናድርግ ማለት ነው። የዛሬው ፕሮግራማችን በዚሁ ቢጠናቀቅና ኡስታዝ በዱዓ ወደ ቀጣዩ ክፍል ብናልፍ።
አላህ ሁስኑል ኻቲማን እንዲወፍቀን፣ የሞቱትንም የጀነት እንዲያደርጋቸው፣ የታመሙትንም አላህ ቀና እንዲያደርጋቸው፣ ይሄ የሚያስጨንቅ የተባለውን የሞት ጣረ ሞት ምናምን አላህ ገር እንዲያደርግልን። ይሄ በጣም ዱዓ የሚፈልግ ነገር ነው። በጣም ያስጨንቃል። አላቅም ተመልካቾች ጋር ይሄ ስሜት እንደተጋባ አስባለሁኝ። እኔ በጣም እያስጨነቀኝ ነበር ስሰማ የነበረው። እስቲ አላህ ያሽረን።
አዎ፣ الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يا أكرم الأكرمين، أجود الأجودين، أسمع السامعين، يا أبصر الناظرين، يا أقدر القادرين، يا أرحم الراحمين، ارحمنا المسلمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم سلمنا وسلم ديننا ولا تسلب وقت النزع إيماننا يا رب العالمين أرحم الراحمين. يا مقلب القلوب ثبت قلوبنا على دينك. يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. يا مصرف القلوب صرف قلوبنا على طاعتك يا رب العالمين أرحم الراحمين، ارحمنا والمسلمين. اللهم اشف مرضانا ومرضى المسلمين. اللهم ارحم موتانا وموتى المسلمين، آنس وحشتهم وارحم غربتهم يا رب العالمين. اللهم إنك عفو تحب العفو فاعف عنا يا كريم يا حي يا قيوم، أحسن عاقبتنا يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به. واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد. يا رب العالمين أرحم الراحمين، نسألك العفو والعافية والمعافاة الدائمة في الدنيا والآخرة بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
اللهم صل وسلم وبارك على محمد وعلى آل محمد። የተወደዳችሁ ተመልካቾቻችን፣ ቀደም ሲል ከሸህ ጋር የነበረን ቆይታ እስካሁኑ ነበር የሚመስለው። በቀጣዩ ሳምንት ኢንሻአላህ መቼም እኔ ከዚህ ርዕሰ ጉዳይ ትንሽ ፈቀቅ ብንል የሚል ሀሳብ አለኝ። ሁሴኖ መቀጠል አለበት እያለ ነው። ስሜታችሁን ብትነግሩ ደስ ይለናል። በብዙ የ social media አማራጮችም በተለመደው ደግሞ 0912 50 21 21 ላይ text ብታደርጉ ይደርሰናል። አላህ እንግዲህ አኼራችንን ያቅናልን፣ እሱ ያብጅልን ነው የምንለው። የሞቱትንም አላህ ይዘንላቸው። አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን።